ይህ ቪዲዮ በእውነት ለእናንተ ተጨማሪ እሴት ይሰጣል። ስለዚህ በደንብ አዳምጡ፣ like እና subscribe አድርጉ። በየቀን update ካያችሁ ምን ያህል ቆንጆ system እንደሆነ፣ እንዴት profitable መሆን እንደምችል ታያላችሁ። ስለዚህ አዳምጡ። አሁን እኔ ጋር ቆዩ። NXT በጣም ደስ የሚል trading strategy ነው። በዚህ ቻናል ላይ መማር ትችላላችሁ። አሁን በደንብ አዳምጡ። ቢትኮይን ምን እንደሚሰራ፣ ምን እንደሰራ አሁን እናያለን። ትናንትና እዚህ order block ውስጥ reaction ነበረ ወደ ላይ፣ ግን እንደገና ወደ ታች ወረደ። ይሄ ማለት ነው ምን ማለት ነው? Bullish ሰዎች ገና ኃይል የለም፣ ዋጋ ገና መቀነስ አለበት። አሁን order block ለእኛ አይጠቅምም። ይሄ sell side liquidity አይጠቅምም። እዚህ አንድ የ trend line አለን። እዚህ ወደ ታች ወድቆ አሁን እንደገና retest አለ፣ ግን ያልፋል ወይም አያልፍም እኛ በደንብ አናውቅም። ግን የማውቀው ነገር ምንድን ነው? ዋጋ ወደዚህ ከወረደ እዚህ እገዛለሁ በ106,932። ዝም ብሎ ወደ market እንዳትገቡ፣ ኪሳራ ትሆናላችሁ። በ system መግባት አለባችሁ። ቢትኮይን በቃ እዚህ ከፍተኛው ነበረ፣ ወረደ ወረደ ወረደ። አሁን እዚህ whole correction level ውስጥ ስለሆነን እዚህ ሁኔታ እዚህ መዞር ይችላል። እኔ ብዙ ጊዜ እንዳልኩ እዚህ ወደዚህ ሲወርድ እገዛለሁ። እዚህ order block ጋር ገዝቼ ዋጋ ሲጨምር የሆነ part ሸጥሁ ማለት ትንሽ ትርፍ አግኝቼ ከዛ break even stop loss ነበረ። ስለዚህ እኔ ጋር ብር አልጠፋም። አሁን ዜሮ ላይ ማለት ትንሽ ትርፍ ነበረ። እዚህ ግን አልሞከርኩም፣ ምክንያቱም እርግጠኛ ነን እስከዚህ ታች ድረስ ይሄዳል። እዚህ አካባቢ እገዛለሁ። አሁን ትዕግስት ያስፈልጋል። በቃ በ crypto market እና በ forex ምናምን ምንም መቸኮል አያስፈልግም። ትዕግስት ያስፈልጋል። Ethereum ስናይ እዛ ምን ነበረ? አዲስ፣ ቆይ ወደ daily እንሂድ በደንብ ለማየት። ወደ አዲስ ከፍተኛው ሄዶ እንደገና ወረደ። ግን እዚህም ላይ አሁን ምንም ማድረግ የለብንም። የተወሰኑ ሰዎች በደንብ ልምድ ካላቸው በትንሽ time frame trade ማድረግ ይችላሉ። ግን እኔ እንደዚህ ነገር አልወድም፣ እንደዚህ risky ነገር አልወድም። እኔ የምጠብቀው ገና ወደዚህ ሲወርድ እዚህ አካባቢ እገዛለሁ። ከዛ በፊት ምንም አላደርግም። ዝም ብሎ ወደ ላይ ሲሄድ በቃ ሊሄድ ይችላል፣ ግን risky ስለሆነ እኔ እዚህ ገበያ ውስጥ አልገባም። ስለ Ethereum ከዚህ በላይ ምንም አዲስ ነገር የለም። Solana ያው ይታያል። እዚህ ከፍተኛ ነበረ፣ እዚህ ከፍተኛ ነበረ፣ እዚህ ከፍተኛ ነበረ፣ ግን ምንም ኃይል የለም በደንብ push ለማድረግ። እዚህ ደግሞ Solana ላይ ይኸው ይሄ የ bearish whole correction level ነው። አሁን ደግሞ እዚህ አንድ bearish sequence ሊኖር ይችላል። እስካሁን ድረስ sequence የለም። እዚህ 0 A A B፣ አሁን bearish whole correction level ውስጥ ስለሆነ ገና በጣም ሊወርድ ይችላል። አሁን የ Solana ጦርነት ምንድን ነው? በዚህ አካባቢ ነው። እዚህ bearish whole correction፣ bullish whole correction። ስለዚህ በ Solana ላይ እስካሁን ድረስ አናውቅም ምን እንደሚሰራ። ሁለት መንገድ አለ። አንዱ እዚህ ያለው ሊሆን ይችላል፣ ማለት እዚህ ከ bearish whole correction level ወደ ታች ሊወርድ ይችላል። ወይም ሌላው ደግሞ ከዚህ የጀመረ sequence እዚህ አካባቢ የ bullish internal whole correction level አለ፣ ማለት እዚህ ውስጥ ሊገባ ይችላል። ቆይ እንደዚህ በደንብ እንድታይ።
እዚህ ሊገባ ይችላል። ይሄ box ውስጥ በዚህ ቀለም እዚህ አካባቢ ሊወርድ ይችላል። ማለት 154 እስከ 134 እንደዚህ ያህል ገና ሊወርድ ይችላል። ትናንትና already እንዳልኩ እኔ በሶላና ላይ ምንም አላደርግም እስካሁን ድረስ። እኔ እጠብቃለሁ። መጀመሪያው ማየት እፈልጋለሁ። እዚህ ውስጥ የሆነ reaction ካለ እዚህ መግዛት እንችላለን። ምናልባት ግን ገና ይወርዳል፣ እርግጠኛ መሆን አንችልም። ስለዚህ ይሄን በደንብ ማየት አለብን። ከዛ በኋላ ሁኔታውን አይተን እንወስናለን፣ እንገዛለን ወይም እንጠብቃለን። ይሄ በአጭር ስለ ቢትኮይን፣ ኢቴሪየም፣ ሶላና ነበረ። ነገ ጠዋት እንደገና update ይኖራል። እስከዛ ድረስ መልካም ቀን። ቻው ቻው።